ራሱን የኦሮሚያ ነጻነት ሰራዊት ነኝ ብሎ በሚጠራው አማጺ ቡድን ባለፈው ሰኞ ንጋት ላይ አንድ የፖሊስ አዛዥን ጨምሮ ስድስት የኦሮሚያ ፖሊስ አባላትን መግደላቸውን ዋዜማ ከምንጮች ሰምታለች። አማጺ ቡድኑ ድርጊቱን የፈጸመው በክልሉ ሰሜን ሸዋ ዞን ጫንጮ ወረዳ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በምትገኘው ቆሬ ሮባ ተብሎ በሚጠራው አካባቢ እንደሆነ ዋዜማ ተረድታለች። ሟቹ የፖሊስ አዛዥ የጫንጮ ወረዳ ፖሊስ አዛዥ የሆኑት ኮማንደር አወቀ እንደሆኑ ዋዜማ የደረሳት መረጃ ያመላክታል። የፖሊስ አባላቱ የተገደሉት የአማጺ ቡድኑ ታጣቂዎች ወደ ከተማ እየመጡ ነው የሚል መረጃ ደርሷቸው ለመከላከል ወደ ስፍራው በመሄድ ላይ ሳሉ በተከፈተባቸው ተኩስ እንደሆነ ምንጮች ለዋዜማ ገልጸዋል። የኦሮሚያ ነጻነት ሰራዊት በመላው ኦሮሚያ በመንግስት ኃይሎች ላይ በአዲስ መልክ የጥቃት ዘመቻ ከፍቻለሁ በማለት በሳምንቱ መጀመሪያ ላይ መግለጫ ማውጣቱ ይታወሳል። የትግራይ ኃይሎች ባላማጣ ከተማ የቡድን መሳሪያዎችን ጭምር በመያዝ በትምህርት ቤቶች ውስጥ መስፈራቸው ከአካባቢ ምንጮች መስማቱን ጠቅሶ ቢቢሲ አማርኛ ዘግቧል። የትግራይ ጊዜያዊ አስተዳደር በከተማዋ የሾማቸው ባለስልጣናት ግን የክልሉ ጊዜያዊ አስተዳደር ከአካባቢው ቀድሞ የገቡትን ኃይሎች አስወጣ እንጂ አዲስ የሰፈረ ኃይል የለም በማለት ማስተባበላቸውን ዘገባው አመላክተዋል። በከተማዋ ከጦርነት በፊት የትግራይ ክልል አመራሮች የነበሩ ግለሰቦች ካለፈው ሳምንት ወዲህ በከተማዋ መታየታቸውን ነዋሪዎች ተናግረዋል ተብለዋል። የትግራይ ኃይሎች ወደ አጎራባች ባሉ ወረዳና ወደ አፋር ክልል በሚወስዱ መንገዶች ላይ ኬላ ዘርግተዋል ተብለዋል። የጊዜያዊው አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ተፈናቃዮች እንዲመለሱ ሲባል ካላማጣ አካባቢ የተወሰኑ የትግራይ ኃይሎች እንዲወጡ ተደርጓል በማለት ባለፈው ሳምንት ገልጠው ነበር። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የምርጫ የፖለቲካ ፓርቲዎች ምዝገባን፣ የምርጫ ስነ ምግባር አዋጅን ለማሻሻል በቀረቡ አዋጆች ላይ መክሮ ለሕዝብ ተወካዮች ምክር ቤት መርቶታል። የማሻሻያ ረቂቅ አዋጁ ከሕጋዊና ሰላማዊ የፖለቲካ ማዕቀፍ ውጪ የቆዩ የፖለቲካ ፓርቲዎች በሰላማዊ መንገድ ለመንቀሳቀስ ፍላጎት በማያሳዩበት ጊዜ ሕጋዊ የፖለቲካ ፓርቲ አድርጎ እንደገና ለመመዝገብ የሚያስችል ስርዓት የሚዘረጋ ነው። በስራ ላይ ያለው የምርጫ ቦርድ አዋጅ ከሰላማዊ እንቅስቃሴ ውጪ የሆኑ እንቅስቃሴ አድርገዋል ወይም በአመፅ ድርጊት ተሳትፈዋል የተባሉ ፓርቲዎች አንዴ ሕጋዊነታቸው ከተሰረዘ በኋላ ድጋሜ እውቅና እንዲሰጣቸው አይፈቅድም። ለአብነት ህወሓትን በሰሜኑ ጦርነት በአመፅ ድርጊት ተሳትፈዋል በማለት ህጋዊ ሰውነቱን የሰረዘበት ሲሆን፣ ህወሓት ህጋዊ ሰውነቱ እንዲመለስለት ያቀረበውን ጥያቄ ቦርዱ የህግ መሰረት የሌለው በማለት ውድቅ ማድረጉ ይታወሳል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ውሳኔው ትክክለኛ እርምጃ እንዳልሆነ በኤክስ ገጻቸው ገልጸዋል። የፌዴራል ፍርድ ቤት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳሳት የሆኑት አቡነ ሉቃስ በ6 ዓመት ጽኑ እስራት እንዲቀጡ ዛሬ ወስነዋል። አቃቢ ሕጉ ሊቀ ጳጳሱ ሰላምና አንድነትን የመስበክ ሃይማኖታዊ ግዴታቸውን በመተው ታህሳስ 19 ቀን በአሜሪካ ቴክሳስ ግዛት ውስጥ በሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የአመፅ ቅስቀሳ አድርገዋል በማለት ነበር። አቃቢ ሕግ በተከሳሹ ላይ ሶስት የቅጣት ማክበጃ አስተያየቶችን አቅርቦ ፍርድ ቤቱ አንዱን የቅጣት ማክበጃ እንደተቀበለና አንዱን የቅጣት ማቅለያ እንደያዘው ታውቀዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርገው። ኢትዮ አጫጭር ዜና።